ተቃውሞ ዛሬም ቀጥሎ ዋለም። ዛሬ ዶዶላ ውስጥ በተቀሰቀሰ ግጭት የአራት ሰዎች ሕይወት አልፏል። በምዕራብ አርሲ ዞን ዶዶላ ዛሬ በነበረ ግጭት አራት ሰዎች ሞተው ወደ ዶዶላ አጠቃላይ ሆስፒታል መምጣታቸውን የሆስፒታሉ ሜዲካል ዳይሬክተር አቶ ቶላ ቢዮ አስታወቁም። ትላንት በአካባቢው ከጠዋት ጀምሮ ሰልፍ እንደነበር የተናገሩት ሜዲካል ዳይሬክተሩ ከሰዓት በኋላ ግን ይህ ሰልፍ መልኩ መቀየሩን ይገልጻሉ። ሜዲካል ዳይሬክተሩ ትላንት ሁለት ሰዎች በጥይት ተመተው መምጣታቸውንና ሕይወታቸው ማለፉን ገልጸው ከፍተኛ ጉዳት የደረሰባቸውን ሶስት ሰዎች ደግሞ ምሽቱን ወደ ሻሸመኔና ሐዋሳ ለሕክምና መላካቸውን ገልጸዋል። የአካባቢው ቄሮች የድሆችን ቤት የማቃጠልና ሱቆችን የማውደም ስራዎች ላይ እንደተሰማሩም ተገልጿል። በአካባቢው ነዋሪ የሆኑ ግለሰብ እንደገለጹት የዛሬው ግጭት ሊቀሰቀስ የቻለው ከ2 ወር በፊት አንድ ወጣት መሳሪያ በመተኮሱ ለእርሱ በቀል ነው ሲሉ ይናገራሉ። በወቅቱ ምንም አይነት ጉዳት ባይደርስም ትላንት ሰልፉን ተከትሎ ግን ግጭት ተከስቶ ሰዎች መጎዳታቸውን፣ ቤቶች መቃጠላቸውን፣ ሱቆች መዘረፋቸውን ማየቱን ይናገራል። ዛሬ ማለዳ በአካባቢው ግጭት መቀስቀሱንም አረጋግጠው አራት ሰዎች በቄሮች ዱላ ተመትተው ወደ ሆስፒታል እንደመጡና ሕይወታቸው ማለፉን ገልጸዋል። በዶዶላ ከተማ ነዋሪ የሆኑ ግለሰብ እንደሚናገሩት ግጭት የተከሰተው 02 ቀጠና 5 በመባል በሚታወቅ ስፍራ ሲሆን ስድስት ቤቶች መቃጠላቸውንና ከብቶች መዘረፋቸውን እንዲሁም የንግድ ሱቆች መቃጠላቸውንና መዘረፋቸውን ይናገራሉ። ሰዎች መሞታቸውና መቁሰላቸው የሚናገሩት ነዋሪው የዛሬው ግጭት ከጸጥታ ኃይሎች ጋር ሳይሆን እርስ በርስ የደረሰ መሆኑን ይናገራሉ። በአካባቢው ያለው ችግር ከፖሊስ ቁጥጥር በላይ ነው የሚሉት ግለሰቡ መከላከያ ገብቶ ሁኔታዎችን ማረጋጋቱን ይናገራሉ። ሁኔታው አስፈሪ ስለነበር ለሕይወታቸው የሰጉ ሰዎች በአካባቢ በምትገኘው ኪዳነ ምሕረት ቤተ ክርስቲያን ተጠልለው እንደሚገኙ ተናግረዋል። እነዚህ ወደ ሆስፒታላችን የመጡ ናቸው የሚሉት ሜዲካል ዳይሬክተሩ ሌሎች የሞቱ ሰዎች ሊኖሩ ይችላሉ የሚል ወሬ ከአካባቢ ማህበረሰብ መስማታቸውን ይገልጻሉ። ዛሬ ተጎድተው ወደ ሆስፒታላቸው ከመጡ መካከል አንድ ግለሰብ ለከፍተኛ ሕክምና ወደ ሐዋሳ መላኩን አቶ ቶላ ገልጸው በአሁኑ ሰዓት ወደ ከተማዋ የመከላከያ ሰራዊት መግባቱንም ተናግረዋል። ቢቢሲ ያነጋገራቸው የአካባቢ ነዋሪዎች የመከላከያ ሰራዊት ወደ ስፍራ መግባቱና የተፈጠረውን ግጭት ለመቆጣጠርና ህብረተሰቡን እያረጋጋ መሆኑን ገልጸውልናል። በአካባቢው የነበሩ አንድ የዓይን እማኝ ለዘሀበሻ ዘጋቢ ሲናገሩ ደግሞ የተፈጠረው ነገር እጅግ አሳፋሪና አሳዛኝ ነው፣ በዛ አካባቢ ተወላጅነቴ አፍሬያለሁ ብለዋል። በተለይም ስለ ፖለቲካም ሆነ ስለምንም ነገር የማያውቁም የድሃ ቤቶችን እና ሱቆችን ማቃጠሉ በጣም ያሳፍራልም ብለዋል። ከትላንት የቀጠለ ሰላማዊ ሰልፍ ዛሬ ማለዳም በተለያዩ የኦሮሚያ ከተሞች መካሄዳቸው ተሰምቷል። በድሬዳዋ፣ አምቦ፣ ሻሸመኔ፣ ደብረ ዘይት፣ ቢሾፍቱ፣ ዶዶላን ጨምሮ በሌሎችም ከተሞች የተቃውሞ ሰልፎች የተካሄዱ ሲሆን ወደ አዲስ አበባ የሚወስዱ መንገዶችን መዘጋታቸውም ታውቋል። የተቃውሞ ሰልፉ የተካሄደባቸው ከተሞች ማህበራዊ እንቅስቃሴዎች መገደባቸውን፣ የንግድ እንቅስቃሴ መስተጓጎሉን የከተሞች ነዋሪዎች ገልጸዋል። በአምቦ ከተማ ዛሬ ቀጥሎ በዋለው የተቃውሞ ሰልፍ ምክንያት ከሰልፈኞቹ አምስት ከጸጥታ አካላት በተኮሰ ጥይት ተመተው ወደ ሆስፒታል መወሰዳቸው ተሰምቷል። የተቃውሞ ሰልፈኞቹ ከጸጥታ ኃይሎች ጋር የተጋጩ ሲሆን የከተማዋ ደህንነት አሳሳቢ ደረጃ ላይ መድረሱን የከተማዋ ነዋሪ ጨምረው ተናግረዋል። አሁንም የተኩስ ድምፅ ይሰማል ያሉት ግለሰቡ ከትናንት ጀምሮ ሲካሄድ በነበረው ሰልፍ የሟቾች ቁጥር አራት መድረሱን ገልጸዋል። ሌላ የከተማዋ ነዋሪ በዛሬው ሰልፍ አምስት ሰዎች በጥይት ቆስለው ወደ ሆስፒታል መወሰዳቸው የተናገሩ ሲሆን ሰልፈኞቹ የተመቱት በከተማ አስተዳደሩና መናኸሪያው መካከል ባለው መንገድ መሆኑን ተናግረዋል። በሌላ በኩል የቢሾፍቱ ወይም ደብረ ዘይት ከተማ ነዋሪዎች በከተማዋ ከትላንት የቀጠለ ሰልፍ እንደነበር ገልጸዋል። ትላንት የነበረው የተቃውሞ ሰልፍ ተጻረው የወጡ ወጣቶች ጋር ግጭት ተፈጥሮ እየበረታ መሄዱን የገለጹት ነዋሪዎቹም በተጻራሪ ቆሞ የነበረው ቡድን ወደ ቤተ እምነቶች ሄዶ መጠለሉ ለማወቅ ተችሏል። በሰልፉ ላይ አንድ ወገን ነጥሎ የሚቃወሙ መፈክሮች መስማታቸውን የሚናገሩት የአካባቢ ነዋሪ ስለታማ ነገሮችና የጦር መሳሪያ ይዘው ሲንቀሳቀሱ የነበሩ ሰልፈኞችን ማየታቸውንም ጨምረው አስታውቀዋል። በከተማዋ ዛሬ ማለዳ ከፍተኛ ተኩስ ይሰማ እንደነበር የሚናገሩት ነዋሪዎችም ትናንት ከባድ ጉዳት ባይደርስም ዛሬ ያለ ሁኔታ መልኩን ቀይሮ እንዳለና እንደሆነ ተናግረዋል። በተያያዘ ዜና በናዝሬት ወይም አዳማ ከተማ ዛሬ ማለዳ ሰልፍና የጦር መሳሪያ ድምፅ ይሰማ እንደነበር የከተማ ነዋሪዎች አረጋግጠዋል። ከጃዋር መሐመድ ጥበቃዎች መነሳት ጋር በተያያዘ በተቀሰቀሰው ተቃውሞ ትላንት በተለያዩ ቦታዎች ላይ የተካሄዱ ሰልፎችን ተከትሎ የስድስት ሰዎች ሕይወት ማለፉ ይታወቃል።